ሀገር ኢትዮጵያ የተባለች ለነሱ ብቻ እንደሆነች፣ ፖለቲካው ሁሉ ሕጉ ሁሉ ለነርሱ ብቻ እንደሆነ፣ መሳደብ፣ መምታት፣ መግረፍ ሙሉ ስልጣንና ፈቃድ የተሰጣቸው የሚመስሉ እኮ ሰዎች አሉ።
ምናልባት እዚህ ርቧቸው ቸግሯቸው የሆነች የሆነች ነገር ጎድላቸው ሄደው ከሆነ ደግሞ በሱ እናዝናለን።
እኛም ወንጌላዊ ሆነን አላረፍንም ብዬ።
በኢትዮጵያ context ብዙ ተከታይ ያለው ሃይማኖት የቱ እንደሆነ ይታወቃል። እና እዛ ውስጥ ነው እንደውም ትልቅ ክብር ሊገኝ የሚችለው፣ ሀብትም ቢሆን እዛ ውስጥ ነው ሊገኝ የሚችለው።
ተሐድሶ ሰው እንዲሰማ እንፈልጋለን። ሃይማኖት አይደለም ተሐድሶ።
ወዮሴፍ አረጋዊ ዘይጸውር ስንቀኪ ይሏታል። በዚያ በሰቆቃዋ ድንግል ስንቅሽን የሚሸከም አይደለም፣ ስንቅህን የሚሸከም ነው መሆን ያለበት።
ሕይወት በዚህ መጽሐፍ አለ።
በተለይ ወጣቱ እንዲያስብ አይፈቀድለትም።
በከመ ይቤ ዳዊት ውስተ መዝሙሩ በቃሉ ዐቢይ እግዚአብሔር ወዐቢይ ኃይሉ፣ ሁለቱም ያካትታል። እንግዲህ የፕሮግራሙ አዘጋጅ ይባላል መሰለኝ።
በሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። አየው፣ እውነተኛው ብርሃን ወደ ዓለም ይመጣ ነበረ። ብርሃኑን የመሰከረው ዮሐንስ ብርሃን አልነበረም።
ችግሩ በዓል አድርጎ አድምቆ መጨዋወት ችግር አለበት።
አንብቡ። እያንዳንዱ የገድል መጽሐፍ አይታችሁት ከሆነ መግቢያው ላይ ሰው ሁሉ እንዲያነበው በሚያጓጓ ነገር ነው እየተጻፈ ያለው።
ሲሉ የነበሩ ገብተው ሲያዩት ግን ሰይፍ መሆኑን አይተው፣ ስቃይ መሆኑን አይተው ከብዷቸው እንደገና ኦርቶዶክስን ይቅርታ እስከ መጠየቅ ሁሉ የደረሱበት ደግሞ እንመለከታለን።
ምንም አይጠቅምም። ይሄ ይቅርታ ነው የምጠይቀው።
ያሬዳዊ ዝማሬው እንደ ጉድ ሲፈስ ያድራል። ልብ ይመስጣል። ያሬዳዊ ዝማሬ የቀመሱት የለመዱት ስለሚያውቁት እኔ አሁን ለእነዚህ አልናገርም።
ርእይዋ ኖሎት።
በነገራችን ላይ ስህተት ትምህርቶች እስካሉ ድረስ ታድሶ ይቀጥላል።
እንደነ ወንድሜ ሜሎስ፣ እንደነ መርጌታም፣ እንደነ ቀጸላም፣ ሌሎችም ወጣቶች በብዛት እነዚህ ተነስተው አገሩን ሲያንጫጩ ስታይ የቀጥታ አባትነት ባይኖርህም በመንፈሳዊ ዓለም በተሰራው ክበብ ውስጥ ግን ድርሻ አለ ብዬ አስባለሁ።
ፓስተር ነበርነን ምናምን ብለው እኮ ሄደዋል እኮ። እነሱም ፓስተር ነበሩ ወይ ብለህ ስትጠይቅ የሉም። አይደለም ለፕስትርና ደቀ መዝሙር ትምህርት በስርዓት ያልተማሩ ሰዎች እኮ ነው።
አሁን ቲክቶክ ላይ እናንተ ታገለግላላችሁ፣ ሌሎችም ወንድሞች social media ው ላይ፣ እና ወጣቶች ጥልቅ አሳቢ መሆን አይገባቸውም ወይ?
የሃይማኖቱ ዓለም የሚያደርገው የመጀመሪያው መጥፎ ነገር ምንድን ነው? ማሰቢያን ነው የሚቆልፍብን።
መጽሐፍ ቅዱስን ሰዎች እንዳያነቡ ትከለክላለች። ሌሎችን ገድላት፣ ድርሳናትን፣ ታምራትን ደግሞ እንዲያነቡ ታበረታታለች።
በዓሉን እንግዲህ የደስታ፣ የፍቅር፣ የዝማሬ በዓል ያድርግልን።